ልበል? ለማን እልል ልበል? በማን መቃብር ላይ በደስታ ልዝለል? እዚያም ያለው የኔ ወንድም፣ እዚህም ያለው የኔ ወንድም፣ ማን የማን ጠላት ነው ድል አገኘ ብዬ ስለ እርሱ ላመስግን። እዚያም ያለው የኔ ወንድም፣ እዚህም ያለው የኔ ወንድም፣ እንኳን ተሸነፉ ድል ተገኘ ብዬ ስለ ማን ላመስግን?
ለማን እሰይ ልበል? ኧረ ለማን እልል ልበል? በማን መቃብር ላይ በደስታ ልዝለል? እዛም ያለው የኔ ወንድም፣ እዚህም ያለው የኔ ወንድም፣ ይልቅ ተደፍቼ ሰላሙን እንዲያወርድ አምላኬን ልለምን። እዚያም ያለው የኔ ወንድም፣ እዚህም ያለው የኔ ወንድም፣ ይልቅ ተደፍቼ መግባባት እንዲሆን አምላኬን ልለምን።
ለማን እሰይ ልበል? ለማን እልል ልበል? በማን መቃብር ላይ በደስታ ልዝለል? እዚያም ያለው የኔ ወንድም፣ እዚህም ያለው የኔ ወንድም፣ ፊቱ ልቅረብ እንጂ ወገንተኛ ሆኜ ስለማን ላመስግን? እዚያም ያለው የኔ ወንድም፣ እዚህም ያለው የኔ ወንድም፣ ይልቅ ተደፍቼ ሰላሙን እንዲያወርድ አምላኬን ልለምን። ከምድር አፈር ወስዶ በአምሳሉ የፈጠረ፣ ሁሉም የአባቴ ልጅ ጠላት የትኛው ነው? በመልክና ቋንቋ ባንመሳሰል፣ በአጽም ሆነን ላየን ማንም አይለየን።
ለተጨካከኑ ሁለት ወንድማማች እናታቸው አዝና በለቅሶ እኮ ደማች። ሲፎክር ይታያል አንደኛው እንደ ገዳይ፣ ሌላኛው በእልህ ሲያቅት ለገላጋይ።
ለማን እሰይ ልበል? ለማን እልል ልበል? በማን መቃብር ላይ በደስታ ልዝለል? እዚያም ያለው የኔ ወንድም፣ እዚህም ያለው የኔ ወንድም፣ በመካከላቸው እርቁን እንዲያመጣ አምላኬን ልለምን። እዚያም ያለው የኔ ወንድም፣ እዚህም ያለው የኔ ወንድም፣ ይልቅ ተደፍቼ መግባባት እንዲሆን አምላኬን ልለምን። ወንድም ከወንድሙ ጋር ይተላለቃል፣ የሁለቱም ጠላት እያያቸው ይስቃል። እኔ ስለማን ላግዝ ለየትኛው ወገን? እግዚአብሔር ሰላሙን ከሰማይ ካልሰጠን በዚያ አያያዛችን ተያይዘን እናልቃለን። አዎ እሷ እንዲህ በለን፣ አዎ ጌታ እንዲህ በለን፣ አዎ እሷ እንዲህ በለን፣ አዎ ጌታ እንዲህ በለን። ለማን እሰይ ልበል? ለማን እልል ልበል? በማን መቃብር ላይ በደስታ ልዝለል? እዚያም ያለው የኔ ወንድም፣ እዚህም ያለው የኔ ወንድም፣ ፊቱ እንደ መጸለይ እንኳን ተሸነፈ ብዬ እንዴት ላመስግን? እዚያም ያለው የኔ ወንድም፣ እዚህም ያለው የኔ ወንድም፣ ፊቱ እንደ መጸለይ እንኳን አሸነፈ ብዬ እንዴት ላመስግን? ደግሞ አለ ሌላኛው ከዳር ላይ የቆመ፣ የወንድማማቹን ወሬ እያጋነነ፣ ገደለው፣ ሰቀለው፣ ቆረጠው እያለ ያጋድላቸዋል የማይጠፋ እሳት እያርገበገበ እያቀጣጠለ።
የአጋዳዩን ወሬ ሰምተው የማይነቁ፣ ጸልየው ለሰላም ለእርቅ የማያውቁ፣ እግዚኦ ብሎ መጮህ እየተቻላቸው ቆመው ይሳለቃሉ በገዛ አገራቸው።
ለማን እሰይ ልበል? ለማን እልል ልበል? በማን መቃብር ላይ በደስታ ልዝለል? እዚያም ያለው የኔ ወንድም፣ እዚህም ያለው የኔ ወንድም፣ ይልቅ ተደፍቼ ሰላሙን እንዲያወርድ አምላኬን ልለምን። እዚያም ያለው የኔ ወንድም፣ እዚህም ያለው የኔ ወንድም፣ በመካከላቸው እርቁን እንዲያመጣ አምላኬን ልለምን።
ሌሎች ደግሞ አሉ መንፈሳዊያኑ፣ ሃይማኖተኞች ነን ብለው የሚጀነኑ፣ ቅዱሱን መጽሐፍ ያለ ቦታው ጠቅሰው ያነካክሱታል አንዱን ከሌላው ሰው።
እንደ ማልቀስ ፊቱ ንስሐ እንደ መግባት አምላክ በምሕረቱ አገሬን እንዳይታረቃት በላይኛው ጌታ ስም እየደለሉ ምድሬን ግራ አጋቡ። ለማን እሰይ ልበል? ለማን እልል ልበል? በማን መቃብር ላይ በደስታ ልዝለል? እዚያም ያለው የኔ ወንድም፣ እዚህም ያለው የኔ ወንድም፣ ፊቱ ልቅረብ እንጂ ወገንተኛ ሆኜ ስለማን ላመስግን? እዚያም ያለው የኔ ወንድም፣ እዚህም ያለው የኔ ወንድም፣ ይልቅ ተደፍቼ ሰላሙን እንዲያወርድ አምላኬን ልለምን።
በልቶ የጠገበ ቢጣላ ያምርበታል። ምክንያቱም ጥጋቡ ጥጋበኛ አድርጎታል። ታዲያ ሕዝቤ ገና መች በልቶ ጠገበ? የማይገባውን ትግል የገጠመ።
ግን ሕዝቡስ ምን ያድርግ የጠገበው ሌላ፣ እርሱ ተደብቆ ጦርነት ይገጥማል በተራበው ገላ። ለማን እሰይ ልበል? ለማን እልል ልበል? በማን መቃብር ላይ በደስታ ልዝለል? እዚያም ያለው የኔ ወንድም፣ እዚህም ያለው የኔ ወንድም፣ ፊቱ ልቅረብ እንጂ ወገንተኛ ሆኜ ስለማን ላመስግን? እዚያም ያለው የኔ ወንድም፣ እዚህም ያለው የኔ ወንድም፣ ይልቅ ተደፍቼ ሰላሙን እንዲያወርድ አምላኬን ልለምን። በተደላደለ በተሟላ ኑሮ እየኖረ ሕይወቱን ወደ ማዶ አሻግሮ ሐሳብን ይሰጣል፣ ይዘልፋል፣ ይቆጣል። በድሃው ሕዝብ ላይ ሌላ ጣጣ ያመጣል።
ይመርቃል ባፉ ወዲያው ይራገማል። ትናንት ከፍ አድርጎ ዛሬ ያዋርዳል። ግን አሻግሮ ቢጮህ ወደ ቸሩ ጌታ የሕዝቤ እንቆቅልሽ ቶሎ በተፈታ።
ልዝለል? እዚያም ያለው የኔ ወንድም፣ እዚህም ያለው የኔ ወንድም፣ ማን የማን ጠላት ነው ድል አገኘ ብዬ ስለ እርሱ ላመስግን። እዚያም ያለው የኔ ወንድም፣ እዚህም ያለው የኔ ወንድም፣ እንኳን ተሸነፉ ድል ተገኘ ብዬ ስለማን ላመስግን? ለማን እሰይ ልበል? ለማን እልል ልበል? በማን መቃብር ላይ በደስታ ልዝለል? እዚያም ያለው የኔ ወንድም፣ እዚህም ያለው የኔ ወንድም፣ ይልቅ ተደፍቼ ሰላሙን እንዲያወርድ አምላኬን ልለምን። ፊቱ ልቅረብ እንጂ ወገንተኛ ሆኜ ስለማን ላመስግን? እዚያም ያለው የኔ ወንድም፣ እዚህም ያለው የኔ ወንድም፣ ይልቅ ተደፍቼ ሰላሙን እንዲያወርድ አምላኬን ልለምን።